ለፀጉር መፋፋት፣ እድገት፣ ልስላሴ ለሁሉም ይሆናል። እንደምትወዱት ተስፋ አደርጋለሁኝ። ሰላም እንዴት ናችሁ? ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑኝ። Subscribe አድርጉኝ። አብራችሁኝ ያላችሁ ደግሞ እስካሁን ድረስ አመሰግናለሁኝ። ቪዲዮን ደግሞ like አድርጉ። ማንኛውንም አስተያየት ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ ይዤላችሁ የመጣሁት ይሄን የመሰለ ነው። ሲያዩት ራሱ ልስላሴ ሁሉ ደስ ይላል ማለት ነው። እንደምትወዱት ተስፋ አለኝ። ያው ለአንዱ ሰው የተስማማው እርግጥ ለአንዱ ሰው ላይስማማው ይችላል። ይዤላችሁ የመጣሁት ሶስት በዚህ በትልቁ በምታዩት ማንኪያ፣ እንግዲህ ማንኪያ ማንኪያ ስል አስተያየት ትሰጣላችሁ። ብቻ በጥቅሉ ሶስት ዝንጅብል አንድ ማንኪያ፣ ሩዝ ደግሞ በዚህ አራት ነው ያደረግኩት ማለት ነው። በሻይ ቡሽም ማድረግ ትችላላችሁ አንድ ማለት ነው። እንደሚበቃችሁ ያው ሰርታችሁ ማስቀመጥ የምትፈልጉ ልጆች ከሆናችሁ በረዶ ቤት በዛ አድርጋችሁ መስራት ትችላላችሁ። ለአንድ ብቻ ከሆነ ደግሞ ይህን መስራት ትችላላችሁ ማለት ነው። ሁሉንም እንግዲህ ብረት ድስት ላይ ውሃ አድርጌ ወደ የሚበቃ ውሃ አደረግኩኝ። እናንተ ይበቃል ብላችሁ ያስባችሁትን ያህል ማድረግ ትችላላችሁ። ያው የምትሰሩት ብዛቱና እንትኑ ስለሚወስነው ማለት ነው። ከዛ በደንብ ከተንተከተከ ከበሰለ በኋላ እንትን ጨመርኩበት ማለት ነው፣ የቅርንፉድ ውሃ። እናንተ የቅርንፉድ ውሃ ከሌላችሁ ቅርንፉዱን እዚህ ጋር አብራችሁ መስራት ትችላላችሁ። ምክንያቱም ፀጉር እንዳይነቃቀል እንዲያድግ ያደርጋል። የቅርንፉድ ውሃ ማለት ለፀጉር በጣም አሪፍ ነው። እኔ ብዙ ጊዜ እጠቀመዋለሁኝ እና ዝንጅብልም ለፀጉር እድገት ለብዛትም ለሁሉም በጣም አሪፍ ነው። ሩዝም ለፀጉር እድገት አሪፍ ነው። ግን ሩዝ ትንሽ ፀጉር ያደርቃል። ቀቅላችሁ የሚያደርቅባችሁ ዘብዝባችሁ መጠቀም ትችላላችሁ። እኔ ዛሬ ቀቅዬ ነው የሞከርኩት። ቀቅላችሁ የሚስማማችሁ ልጆች ግን እንደኔ ቀቅላችሁ ብታደርጉት ጥሩ ነው እና ከበሰለ በኋላ ነው የጨመርኩት። ግን ትንሽ እንዲንተከተክ ተውኩት። ከተንተከተከ በኋላ ይቀዝቅዝ ተወዋለሁኝ። እናንተ ይሄ እንደዚህ እንዳለ እንግዲህ መፍጨት ትችላላችሁ። እኔ ግን እተውና ነገ ጠዋት ነው የምሰራው። ማታ ላይ ነው ይሄን ቪዲዮ የሰራሁት። ከዛ በበነገተው ጠዋት በደንብ ከበረደ በኋላ ቅዝቅዝ ካለ በኋላ እንደምታዩት ያስታውቃችኋል። ሩዙ ራሱ የሆነ እንደንትን ከተቀቀለው ባሻገር እንደተዘፈዘፈም ሆኗል ማለት ነው። ምክንያቱም ስላደረ ስለራሰ ማለት ነው። ምክንያቱም ያሳደርኩበት ዋነኛ ነገር ይሄ ጨርቁ እንደምታዩት ወፈር ያለ ጨርቅ ነው እና በዚህው ተጨምቆ እንዲወጣ ስለፈለግኩ ነው፣ መፍጨት ስላልፈለግኩኝ። ምክንያቱም ከፈጫችሁት ይቀጥናል እና እንደዚህ ወፍራሙን ስለፈለግኩ ነው ማለት ነው። እናንተ ግን ፈጭታችሁ በቀላሉ ማጥለል ትችላላችሁ፣ ይጠልላችኋል ማለት ነው። እኔ ግን አሳድሬው ነው የሰራሁት። አሁን በደንብ እጨምቀዋለሁ። እውነት ለመናገር ካልፈጫችሁት ስጨምቁም በዚህ የምትፈልጉትን ለማግኘት ትንሽ ሰዓት ይወስዳል። ግን መፍጨት ትችላላችሁ፣ ደጋግሜ የምነግራችሁ ማለት ነው። ሌላው ይሄ እንደዚህ ከሰራችሁ በኋላ ለፈለጋችሁ ሰዓት ተቀብታችሁ ብትቆዩት ምንም አይነት ሽታም ስለሌለው፣ ሩዝም እንደምታውቁ ሽታ የለውም። ብቻ ሽታ ስለሌለው ባጭሩ ለፈለጋችሁ ሰዓት ማቆየት ትችላላችሁ። ቢቆይም ደግሞ ጉዳትም የለውም ማለት ነው። ተቀብታችሁትም አድራችሁ ጧት ላይ መታጠብ ትችላላችሁ። እንደዚህ ከሆነ ወፍራም እንደሆነ ከሆነ ማለት ነው። ትንሽ ስትፈጩት ቀጠን ስለሚል ሊያስቸግራችሁ ይችላል። ከስር ላስቲክ አድርጋችሁ ከላይ የምትፈልጉትን ጨርቅ አድርጋችሁ ወይም ደግሞ ሻርብ መጠምጠም ትችላላችሁ ማለት ነው። የሚመቻችሁ ልጆች ከሆናችሁ ባጠመጥሙትም ችግር የለውም። ግን ብጠመጥሙት ደግሞ የበለጠ እንትን እንዲያገኝ ሙቀት እንትን እንዲያገኝና አሪፍ እንዲሆን ይረዳዋል ማለት ነው። በመጨረሻ እንግዲህ የምፈልገውን ያህል እንትን ብሎ ጨምቆልኛል። ትንሽዬ ይቀረዋል፣ ግን ቢሆንም አሪፍ ነው፣ ይበቃዋል። ዝንጅብሉም በስሏል፣ በደንብ ተጨምቆ ወጥቶልኛል። ተልባው ያው እንትን አይደቅም፣ እንደዛ ሆኗል ማለት ነው። እስኪ አሁን በኋላ የሩዙን መጨረሻ ላይ ጨምቄ ወይም ደግሞ አጥልዬ ያወጣሁት ይሄንን ይመስላል ማለት ነው። ያ መጀመሪያ የተልባ የወጣው ጀል ነው። ይሄ ግን በደንብ አድርጌ ነው ያወጣሁት። እንደዚህ ይሄን ይመስላል ማለት ነው። ላደባልቀውና እንግዲህ ያሳያችኋለሁኝ። ከዚህ ጋር ፀጉራችሁን ትንሽ ቅባቱ ማለቴ የሩዙ የሚያደርቅባችሁ ከሆነ የፈለጋችሁትን ቅባት ኮኮናት ብትጨምሩበት ተመራጭ ነው። ለማይስማማችሁ ልጆች ኮኮናት ያላችሁን ማንኛውንም ቅባት መጨመር ትችላላችሁ ማለት ነው። ማንኛውንም ያላችሁን፣ እኔ የወይራ ዘይት ነው የምጨምርበት። የወይራ ዘይትም አለመጨመርም ትችላላችሁ። ምንም አይነት ቅባት ሳትጨምሩም ይህን እንዳለ እንደዚህ አደባልቃችሁት መጠቀም ትችላላችሁ ማለት ነው። ላደባልቀውና ትንሽ ተመለስኩኝ። እንደምታዩት ትንሽ ተደባልቋል። እያያችሁ ደግሞ በደንብ ላደባልቀው። በደንብ ከተደባለቀ በኋላ ስትቀቡት እራሱ አያስቸግርም። ልስልስ ያለ ምን ልበላችሁ በቃ ልስልስ ያለ ነው። በዚህ አጋጣሚ ተልባ መጠቀም ለማትፈልጉ ወይም ደግሞ ለሌላችሁ ምን መጨመር ትችላላችሁ መሰላችሁ? እሬት መጨመር ትችላላችሁ። እሬቱን አብራችሁ መፍጨት ከዚህ እነዚህ ሌሎችን ተቀቅሏቸውና እሬቱን አብራችሁ መፍጨት ትችላላችሁ ማለት ነው። እንደዚህ ይሆንላችኋል። እሬት ለሚስማማችሁ ልጆች ወይም ደግሞ ላላችሁ ልጆች ግዴታ ተልባ መሆን የለበትም ማለት ነው። ያላችሁን መጠቀም ትችላላችሁ። ግን እንደዚህ ብትጠቀሙት አሪፍ ነው።
ጸጉራችሁ ለሚነቃቀልባችሁ ሩዝም ጸጉር እንዳይነቃቀል ያደርጋል። ቅርንፉድም እንደዛው፣ ዝንጅብልም ለዛ ስለሚያገለግል ወይም ደግሞ ስለሚጠቅም ሁሉንም በአንድ ስታደርጓቸው ደግሞ የበለጠ ጥሩ ነገር ታገኛላችሁ ማለት ነው። የሁሉም በአንድ ሲሆኑ አሪፍ ነገር ታገኛላችሁ። ሞክራችሁ ለማታውቁ ልጆች ግን መጀመሪያ የብቻ ሞክሩት። እንደምታዩት ያደረግኩት ዘይት ዘይቱን ነው። አደባልቄው ተመለስኩኝ። ያው እንትን ስለሚል ነው፣ ትንሽ ስለሚያስቸግር። በነገራችን ላይ ይሄ ሌላ ዘይት ጨምሬ ነው እውነት ለመናገር እንድታዩት ብዬ ማንኛውም ሳደባልቅ ያለው ቪዲዮ ሲቆረጥብኝ ከዛ በደንብ አደባለቀውት ማለት ነው። ወይም ደግሞ አዋህደውት። አያምርም? ማርያም በጣም ነው የሚያምረው። ይህን መቀባት ይሆናል ስራችን ማለት ነው። እንዳልኳችሁ ለህፃን ልጅም ራሱ ይሆናል፣ ለልጆችም ይሆናል። ትጠይቁኛላችሁ ለልጆች ይሆናል ወይ ብላችሁ አንዳንድ ውዶች ስሰራ ይሄ ይሆናል፣ ለልጆችም ይሆናል። ሩዝም ሩዝ ነው፣ ተልባም ተልባ ነው፣ ቅርንፉድም ቅርንፉድ ነው። ያኔ የሚጎዳ ነገር ስለሌለው ለህፃንም ለአዋቂም ይሆናል። ለህፃን ልጅ ሲሆን ብዙ አታቆዩባቸው ጸጉራቸው ላይ። ይሄን ይመስላል ማለት ነው። ሩዝ ለማይስማማችሁ ልጆች ሩዝ መተው ትችላላችሁ። የበቀሎ ዱቄት መጠቀም ትችላላችሁ፣ የሚስማማችሁን ማለት ነው። ይሁት ያምራል። በጥቅሉ ይህን ይመስላል። እየተቀባው አላሳያችሁም፣ ቪዲዮ አልሰራውም እየተቀባ ያለውን ማለት ነው። ያንን ራሱ መግቢያ ላይ ያለውን ቪዲዮ አይታችሁ እንደ የቆየ ቪዲዮ ነው። ያንን የቆየ ቪዲዮ ሳስገባ የሆነ ፎቶ ያስገባሁት አለ፣ አይታችሁ እንደው እሱ ፎቶ ያስገባሁት የሆነ comment ላይ ከዚህ ቀደም ለቅቄው ነበርና አስተያየት ተሰጥቶ ነበር። እኔ የሆነ ፎቶ ሳደርግ ወይ ደግሞ እንደዛ ሰው የኔ ጸጉር ይሆናል ብዬ ነው፣ ወይ ደግሞ ከዛ ሰው ጸጉር ጋር እንደዚህ ሳይሆን የሚመሳሰል ነገር ካለው ለዛ ነው ፎቶ የምሰራው። እስቲ ያስገባሁትን ፎቶና የኔ ጸጉር አይታችሁ አስተያየት አስቀምጦልኝ እና ይሄን ይመስላል።